ምን አሳጣኝ ብለህ ታስባለህ?
ለሱሰኛ ሱስ ውስጥ መግባት በጣም ቀላል ነው። እየተዝናና ነው የሚገባው። ሱስ ውስጥ መኖሩም ቀላል ነው። ከሱስ ለመውጣት ግን process ኡ ሲጀምር ብዙ የባህሪ መለዋወጦች አሉ። ያንን ማንም አይረዳለትም። ታውቃለህ፣ እኔ ነገ ሞታለሁ። ከመሞቴ በፊት ግን ህያው የሆነ ስራ መስራት እችላለሁ አልችልም? የኔ ተራ ምንድን ነው? እግዚአብሔር።
ስለ ቤተ ክርስቲያን ስታስብ ምን ይሰማል?
ሚካኤል በር ላይ ደፋና እንደው ንቀት ነው ብለህ ብታስብ እንኳን ፍቅር ነው ብለህ ተርጉምልኝ። እኔ ፈልጌ ነው የመጣሁት እንጂ ንቄ አይደለም። ከነቆሻሻችሁ ኑ አይደለም የምትለው፣ ከነቆሻሼ እመጣለሁ። ስራ የለኝም፣ ሙያ የለኝም፣ ገንዘብ የለኝም።
ብዙ አመታት ወደ ሱባኤም ገብተህ ነበር።
እንጦጦ ማርያም ከቄራ በእግሬ እሄዳለሁ። ኢትዮጵያ አንተን ትፈልግሃለች አለኝ ማለት ነው። ክውን ያልኩት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። የተላክበት ዋነኛው ዓላማ ትምህርቱ ስለነበረ ምን አሳጣኝ ብለህ ታስባለህ?
አንዳንዴ አረቄ የምጠጣውም አደንዛዦቹን የምጠቃቀመው ይሄን ነገር ሀሳቡን እንዳላስበው አይደለ። ከዛ አሁን ገባኝ። ይሄ ነገሬን ማላቀቅ የምችለው መንፈሳዊ ነገር ላይ በመጣበቅ፣ የተጣበቀኝ መንፈሳዊ ያልሆነ ነገር አለ እኔ ላይ፣ በቃ እነዚህ ነገሮች የሚያስደርገኝ ማለት ነው። ጭራሽ ራስን እስከ ማጥፋት የሚወስደኝ። ስለዛ ይሄን ነገር የሚያስተወኝ ደግሞ ወደ እግዚአብሔር መጠጋት አለብኝ በግድ። ለእኔ ከኔ ሌላ ማንም የለለትም። ሳየው ሳስበው ነው ቤተሰብም አካባቢም ጓደኞችም ሁሉንም ብታያቸው መጀመሪያ አንተ ለራስህ ካልሆንክለት ማንም ለአንተ ሊሆን አይችልም። የሆነ ጊዜ እንደውም አሁንም ለመጀመሪያ ጊዜ ነው ነገር ሱቅ እንገባለን ሌሊት ሌሊት እና ለማምታታት ነው የምንገባው። ለውዝ አቀብለኝ ምናምን ስትለው ለውዝ ሊያቀብል ሲል ቸኮሌት አነሳል እና የዛን ቀን ተስፋ በጣም ቆርጫለሁ፣ ግን ከጓደኞች ጋር ነኝ አብሬ የመጣሁት። ከዛ ፊት ለፊት በረኪና አለ ማለት ነው። በረኪና ስጠኝ አልኩት። ጓደኞች እኮ እያሉ እኮ በረኪናውን ሰጠኝ። ይዤው ሲሄድ አያዩኝም ታውቃለህ። መቼስ እኔ በዛ ሰዓት ልብሴን አጥቤ የማላቅ ልጅ በረኪና ስገዛ ቢያንስ አለ አይደለ እኔ እናንተ አሁን አብረን ሱቅ ሄደን ልብስን አንድ ቀን ስታጠብ አይቼ አላውቅም። በረኪና ስትገዛ ሳይ አንተ ልብስ ማጠብ ጀምረህ ነው ወይስ ምን አስበህ ነው ልልህ
መጠርጠር ነበረ።
ግን በቃ ሁላ የተደፋፈንን ስለሆነ አንታይም፣ በቃ እርስ በርስ ራሱ ማለት ነው። በረኪናውን ይዤ እኔ እንደጠጣሁ እኮ ነው ማንም check የማያደርግ። ስለዚህ እኔ ራሴን check ካላደረግኩት፣ እኔ ለራሴ ካልቆምኩለት ማንም አይመጣልኝም። የሆነ ሰዓት ሲገባኝ ታውቃለህ፣ ማክ በቃ ራስሽን ብታጠፋም ራስህ ነህ፣ ሱሰኛ ብትሆን ራስህ ነህ፣ ጎዳና ብትወጣም ራስህ ነህ፣ ቢርብህም ራስህ ነህ፣ ምንም ብትሆን ራስህ ነህ። ቤተሰብም ሱሰኛ ስትሆን ተወኝ። የሆነ ሰዓት ላይ ሱሰኛ ልጅ ማን ይፈልጋል እንዴ? በቃ ደከማቸው ተውኝ። ሲተውኝም በቃ የባሰ ሱሴ እየጨመረ በቃ የሆነ ሰዓት ላይ ሲጢጥ እግዚአብሔር ለራስህ ራስህ ነህ ያለህለት። አንተ ራስህን ካልረዳው ማንም ሊረዳ አይችልም። ስለዛ በቃ መንፈሳዊ ነገር ላይ መጠንከር አለብኝ። ስለዛ በቃ መንፈሳዊ ነገሮችን ትንሽ ማጠንከር መሞከር ጀመርኩኝ። ሆን ብዬ መጸለይ ጀመርኩኝ። በቃ አይደለ እግዚአብሔር እኔ በቃ በስህተትም ይሁን እንደ በግም ይሁን ተነድቼ ምናምን እዚህ ገብቻለሁ፣ ግን አሁን ካለሁበት ጥልቀት አግዘኝ ያልኩኝ ነገርየውን ለማራገፍ ከኔ ላይ መታገል ጀመርኩ። በዚህ መሀል ላይ እግዚአብሔር እቺ መታገልህን ያይና ሰው ይልክልሃል። መሳይ የሚባል መቀሌ ውስጥ ኢንተርኔት ቤት የከፈተ ልጅ አለ እና በጣም አሳዝነዋለሁ ታውቃለህ።
የሆነ እላላከዋለሁ ምናምን፣ ምግብ ከሱ ጋር ለመብላት እመጣና የአዲስ አበባ ልጅ መሆኑን አይቼ ምናምን እላክለታለሁ፣ ምግብ እገዛለታለሁ፣ ውሃ እገዛለታለሁ ምናምን፣ ቲሸርቶች ይሰጠኝ ጀመር ምናምን። ከዛ ላይ ይመክረኛል እና ከሌሎቹ ሰዎች ይልቅ ሌሎቹ ሲመክሩኝ እንደ ጦር ነው የሚወገኝ። እሱ ግን ከወንድማዊ ምክር እንደሚመክረኝ እረዳው ጀመር። ታውቃለህ ሚኪ ተው ግን ይሄ ነገር ግን ጥሩ አይደለም ነው። መካሪ ሆኖ አይደለም፣ በቃ ከፍቅሩ አንጻር አዳምጠው ጀመር። ወደ ቤት ሂድ ግድ የለም፣ ሌሎቹ ቆይ ነው የሚሉ፣ ሌሎቹ አምታተንም በ forged ም ወረቀቷ እናሰራታለን ይሉሃል፣ ተስፋ ይሰጡሃል እዛው እንድትቆይ ማለት ነው።
ትክክል።
እሱ ግን የፈለገ አባት ቢናደድብህ ቆርጦ አይጥልህም። ስጋው ነህ እኮ፣ ልጁ ነህ። በቃ ጣት ገማ ተብሎ ይቆረጣል። ስለዚህ ሂድ አባት ጋር በቃ ደጅ ጥነው ይቅር በለው ምናምን ነገር፣ አንተ ነህ የተበላሸው እንጂ እሱ አይደለም። ስለዚህ ይቅርታ በለው በቃ ሱሰኛ ሆኜ ተደበቅኩኝ እኔ እዛው መቀሌ ማለት ነው። ከዛ እንትን ሲለኝ በቃ ለ father ደወልኩለት። ከዛ ለ father ም አዘነ፣ በቃ ና ተባልኩኝ። መጣሁ። ስመጣ ግን ሱሴን ይዤ ነው የመጣሁት። ቢያንስ ትንሽ አእምሮ መስተካከል ጀመረ እንጂ ሱሴን የመተው ያለመተው ፕሮግራም ውስጥ ገና ነኝ። ረጅም ይቀረኛል። ረጅም ስለመጣ ረጅም ቢያንስ መመለስ አለብህ አይደለ? በቃ ከዚህ እዛ ከሄድክ ወደዚህ ለመመለስ የሄድካትን ያህል መመለስ አለብህ።
ትክክል።
ያ process ውስጥ ነው ያለሁት። ያቺ process በጣም ከባድ ናት።
በጣም።
እንደ ቤተሰብም እንደ ጓደኛም እንደ ማህበረሰብም ለሱሰኛ ሱስ ውስጥ መግባት በጣም ቀላል ነው። እየተዝናና ነው የሚገባው። ሱስ ውስጥ መኖሩም ቀላል ነው። ከሱስ ለመውጣት ግን process ኡ ሲጀምር ብዙ የባህሪ መለዋወጦች አሉ። ያንን ማንም አይረዳለትም ታውቃለህ። በቃ እዛ process ውስጥ ገባው፣ ግን የሆነ የተውኩ ይመስልሃል፣ ግን ከሳምንት በኋላ ግለህ ምናምን ትመጣለህ። ብቻ ግን ትግል ነው። ቆም ሄድ ቆም ሄድ ቆም ሄድ ቆም ሄድ ከቤተሰብ ጋር ያጣላል። አንድ ሳምንት ደህና ልጅ ትሆንና በሚቀጥለው ሳምንት ልል ብለህ ትመጣለህ። ከዛ በኋላ ያስመሳይ ምንድነው ታውኩ አላልክም ሰው ብትመጣለህ ምናምን። እኔ የትኛው ነኝ? ትቶ ቤት ለመቀመጥ የሚታገለው ልጅ ነኝ ወይስ ደግሞ ነገ ከነገ ወዲያ ደግሞ ሰክሮ በአጠር የሚገባው ምናምን ልጅ የትኛው ልጅ ነኝ? የትኛው ነኝ? እኔ ራሴን በቃ እኔ ፈትሸዋለሁ። እንደ ሱሰኛም አሁን የምንለው እንደ እኔ ተራም መጀመሪያ አንተ ራስህን መጀመሪያ ፈትሸው የአንተን የቤት ስራ አንተ ራስህ ሳትሰራ የአንተን የቤት ስራ ሌላ ሰው እንዲሰራልህ አትጠብቅ። ከዛ ራሴን check አድርገዋለሁ። እኔ እኮ መውጣት አልፈለግኩም። እንዴት እንደወጣሁ ግራ ይገባኛል። ጠዋት ስነሳ መሄድ አልፈለግኩም፣ ግን ሄጃለሁ። መቃም አልፈለግኩም፣ ግን ራሴን እየቃምኩ አገኘዋለሁ። ስለዛ ይሄ process ትንሽ እየፈተነ የመጣ ማለት ነው። ከዛ በኋላ በሂደቶች ውስጥ መንፈሳዊ ነገር ላይ ለማጠንከር ሆን ብዬ ራሴ የምታገልባት ነገር አለች። እንዳልኩት እንጦጦ ማርያም ከቄራ በእግሬ እሄዳለሁ። ምክንያቱም አሁን ሱሱን ለማቆም ሱሱን ስታቆመው ሱሰኛም የሚጠይቀ ጥያቄ እሺ ሱሱ ዛሬ አቆመዋለሁ ነገ ምን ላደርግ ነው ይልሃል። እቺ ጥያቄ መመለስ ስለሚከብደን እሺ አቆምኩ ከዛስ? ከዛ እኔ መንፈሳዊ ነገሬ ላይ ትንሽ ጠበቅ ማለት አለብኝ። ስለዛ እንጦጦ ማርያም የሆኑ ጓደኞች ወሰዱኝና ወደድኩት ቦታውን። ሳንቲም የለኝም እግር ግን አለኝ። ከቄራ በሜክሲኮ አድርጌ በፒያሳ አድርጌ እንደውም ይሄ የሽሮ ሜዳው መንገድ አላውቀውም ነበር። በአዲሱ ገበያ አድርጌ ጠዋት 11 ሰዓት እነሳና 3 ሰዓት ምናምን 2 ሰዓት ተኩል እደርሳለሁ እዛ።
እንጦጦ ማርያም
ከዛ በኋላ እዛ ጸበሌን ስጠጣ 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 ቀኑ ሙሉ ሆዴ እስኪነፋ 6 ሊትር 10 ሊትር እያለቀለኩት እንደሆነ ለካ እኔ አሁን ነው የሚገባኝ። ከዛ ሽንቴ ስሸና ውልና ደግሞ 10 ሰዓት አካባቢ እነሳና ደግሞ ማታ 1 ሰዓት በቃ አለ አይደለ እዛ ሱሱ ጋር ላለመዋል እዚህ መዋል። ከዛ በኋላ በቃ እንዲህ መንፈሳዊ ነገር ላይ አሁን ካለው ከሱሰኛ ውሎዬ ነቀል አድርጌ መንፈሳዊ ውሎ ራሴን ማለማመድ ጀመርኩ። ከዛ በኋላ እቺ መመላለሴን አይቶ እግዚአብሔር መንገድ ይጠርግልኝ ጀመር ማለት ነው። ነው አዎ ፈልግሃል፣ እሺ እሺ አግዝሃለሁ አይነት ነገሮች ምልክቶች አይ ጀመረ። ከዛ በኋላ ቀስ እያልኩ እቺ ለመውጣት ትግሌን ሲያይ እግዚአብሔር ሬዲዮ ፕሮግራም አዳምጣለሁ። ከአሁን ረጅም ርቀት walk ለማድረግም ስወጣ walk ማድረግ የትም ልሄድ እኮ አይደለም፣ ዝም ብዬ ለምን አየር ጤና የሆነ ቤተክርስቲያን አይጠፋም ምናምን ብዬ እሄዳለሁ። ለምን ቶታል ስላሴ አለ፣ ለምን እዛ አልሄድም እላለሁ። ዝም ብዬ በቃ ረጅም ስለሆነ ረጅም መንገድ ሄጄ እዛ አረፍ ብዬ ስመለስ ጊዜውን ቀኑ ለማሳለፍ ስራ የለኝም፣ ሙያ የለኝም፣ ገንዘብ የለኝም። ስለዛ ቁጭ ካልኩኝ ሱሱ ድጋሚ ሊመለስ ነው። ስለዛ ራሴን ማሳደድ አለብኝ። ከዛ ሬዲዮ ነው ማዳምጠው፣ ሙዚቃ አላዳምጥም። ዲጄም ስለነበርኩ ሙዚቃ አስጠልቶኛል። ስለዛ ምንድነው የማደርገው? የሆነ አስተማሪ የሬዲዮ ፕሮግራሞች አለ አይደለ? የትኛውም ሬዲዮ ጣቢያ ሊሆን ይችላል፣ እቀያይራለሁ። ስለ ጤናም ሊያወራ ይችላል፣ ስለ ቢዝነስም ሊያወሩ ይችላሉ፣ ስለ ትዳርም፣ ስለ ፖለቲካም ሊያወሩ ይችላሉ። ብቻ ወሬ ከሆነ እና የሆነ የሚጠቅም ነገር ካለው ብዬ እያዳመጥኳቸው እሄዳለሁ። ሙዚቃ ከሆነ አልፈልግም፣ ቀይሯል። ለምን እንደሆነ አላውቅም። ብቻ ሙዚቃውም ስሜቱም እየወጣልኝ ስለሆነ ከዛ ላይ እንዲህ ቤተክርስቲያን እየሄድኩ ጸበል በጣም ነው የምጠጣው፣ በጣም ማለት ነው። ለካ ውስጤ የገባውን ነገር እንዳለ እግዚአብሔር እንዳለቀልቀውና አለ አምጣ አምጣ የሚል ስሜቱ ደም ስር ውስጥ ስለሚኖር በጸበል ይወጣል። ከዛ በኋላ ጸበል እየጠጣው አሁን ወደ ሱሱ ቦታ የመሄዱን ፍላጎቱ እየቀነሰልኝ መጣ። እሄዳለሁ በሆነ ጊዜ አንዴ፣ ግን ይጸጽተኛል። ድሮ ባለመሄዴ፣ ድሮ ቤተክርስቲያን በመሄዴ ነበር የሚጸጽተኝ። አሁን እዛ በመሄዴ ጠዋት ላይ hangover ምናምን ሲያመኝ የሞትክ ምናምን አንድ ሳምንት እንኳን አንድ ወር ሳይሞላ ትንሽ ቀን ሲቀር እሺ በሚቀጥሉ ቀን ታድርጓል፣ አይዞህ ምናምን በርታ እለዋለሁ። ከዛ በኋላ እታገላለሁ። መሀል ላይ በዓል ይመጣል፣ የሆነ ነገር ይመጣል፣ እወድቃለሁ፣ እነሳለሁ፣ እወድቃለሁ፣ እነሳለሁ። ግን ትግል ውስጥ መግባቴ እንዲመቸኝ አደረገኝ ማለት ነው። ከዛ በኋላ ሬዲዮ ላይ በቃ እንዲህ ቆንጆ መንፈሳዊም አእምሯዊም ትምህርቶች ስሰማ ደስ ይለኛል። ከዛ በኋላ ሳድስ የሚል የሬዲዮ ፕሮግራም አለ። እሱም ፕሮግራም እያዳመጥኩ ሁሌ ስለ አእምሮ፣ ስለ መንፈሳዊ ነገር፣ ስለ ሱስ ምናምን ሰው አብይ ይልማ ይባላል ያወራል። እኔ ደግሞ ከነበረኝ ስሜት ጋር ምናምን match ያደርጋል ስሜቱ አለ አይደል? የተነካበት ጉዳይ አሁን ትዳሩ አደጋ ላይ የደረሰበት ሰው ስለ ትዳር ሲወራና ትዳሩ ሰላም የሆነበት ሰው ምናምን ሲወራ የሚሰሙበት ጆሯቸው አንድ አይነት አይደለም። ያኛው እኮ እሷ ድሮ እያለ ነው የሚሰማው፣ ይሄኛው ደግሞ እግዚአብሔር ይመስገን እሷን የመሰለ ስለሰጠኝ እያለ ነው የሚሰማው። እኔም የምሰማው ለመዳን እየፈለግኩ ስለሆነ የማገኛቸው መረጃዎች እና ለእኔ healthy ና ጠቃሚ ናቸው። ከዛ በኋላ ፕሮግራሙን alarm ሞልቼ ነው በተደጋጋሚ ማዳመጠው። ከዛ የሆነ ቀን ግንቦት 13 አካባቢ ነው ስደውል ሬዲዮ ፕሮግራም መጨረሻ ላይ አድማጭ ይቀበላሉና ስደውል አየር ላይ ስልክ ገባ። ከዛ ላ hello፣ እኔ ቤቴ ነኝ ያለሁት ዝም ብዬ hello፣ ፕሮግራማችሁ በጣም ቆንጆ ነው፣ ፕሮግራማችሁ ደስ ይላል፣ ለወጣቶች ይጠቅማል፣ በርቱ፣ እግዚአብሔር ያግዛችሁ ምናምን ብዬ ሞራል ልሰጥ ነው። ምክንያቱም ቆንጆ ነገር ለሚሰራ ሰው ማበረታታት ግድ አለብህ። ደውሎ አለ፣ ልደውልለታ ቢያንስ እኔን ጠቅሞኛል ፕሮግራሙ። ግን እግዚአብሔር ለካ ያቺን የመዳኒ ቀን አድርጎ አዘጋጅቷታል ቀድሞ ማለት ነው። ከዛ በኋላ እኔ እንደዚህ ነው የማወራው አሁን ያልኩ፣ እሱ ግን ዝም ብሎ ድምፄን ሰምቶ ዝም ብሎ አያውቀኝም፣ ማን ልሁን አያውቅም። Hello ሚኪዬ ሚኪዬ አለኝ። በቃ አንድ ደቂቃ ነው የተሰጠኝ፣ ከአንድ ደቂቃ በላይ እያወራሁ ነው። ሚኪዬ ሚኪዬ አንድ ደቂቃ ስላለች ነው ይቅርታ፣ ግን ዝም ብዬ በቃ የልብህን ቃላቶች ሰምቼ አንድ ነገር ተሰማኝ አለ። ምን ተሰማ? ኢትዮጵያ አንተን ትፈልግሃለች አለኝ ማለት ነው። ክውን ያልኩት ኢትዮጵያ ትፈልግሃለች ለመሰለ የሰበረችን ቃል እቺ ነበረች። አንተ ሀገር አትጠቅምም፣ አንተ ብትመረቅም ምንም useless ነህ፣ ሂድ ወደ ቤትህ ይቅርብህ፣ ሱሰኛ ነህ ምናምን። እነዚህ ቃላቶችን የሚያወጣልኝ ሌላ ቃል ያስፈልገኝ ነበር። እግዚአብሔር እሱን ተጠቅሞ ለእኔ ኢትዮጵያ ትፈልጋለች። ለሁለተኛ ጊዜ ነቃው ማለት ነው። አንዴ ተራራ ጫፍ ላይ አነቃኝ፣ ፎቁ ጫፍ ላይ፣ ሁለተኛ ደግሞ አሁን እዚች ጋር ማለት ነው። ኢትዮጵያ እኔን ትፈልገኛለች። ሱሰኛ ብሆን፣ ዱርዬ ብሆን፣ ሙያ ባይኖረኝ፣ እውቀት ባይኖረኝ፣ ገንዘብ ባይኖረኝ ኢትዮጵያ እኔን ትፈልገኛለች። እንዴት እንደሆነ አላውቅም፣ ብቻ ትፈልገኛለች። ወደድኩት ሀሳቡ። ከዚ በኋላ ሀሳቡን እንደዛው እያሰብኩት እያሰላሰልኩት ወደ ልቤ እንዲገባ ማለት ነው። ምክንያቱም ልቤ ውስጥ ተቀምጦ የሚወጉኝ ቃላቶች እነዛ ስለሆኑ እነዛን ቃላቶች ማስወጣት አለብኝ። እኔ ነኝ ሆን ብዬ እኔን ልብ መቅረጽ ያለብኝ። በተደጋጋሚ ልቤ ውስጥ ሳመላልሰው በቃ ልቤ ውስጥ ደስታ አይነት ስሜት ተፈጠረ። ረጅም ጊዜ ደስታ አይነት ስሜት ተሰምቶኝ አያውቅም። ይህን ደስታ እያልኩ ካላቀጣጠልኩት እኔ ራሴ ተመልሰው እፍ ሊያጠፉብኛል። ስለዛ ራሴን protect ማድረግ ያለብኝ ራሴ ነኝ። እቺ ቃል ሰውየው አይደለም እኔ ነው ያለኝ፣ እግዚአብሔር ነው ያለኝ። በቃ ይኸውልህ ትፈልግሃለች፣ ብትነሳና ብትሞክር ነው ያገዛሃለሁ። ስለዛ የምታግዘኝ ከሆነ አግዘኝ፣ ኢትዮጵያ እኔን የምትፈልገኝ ከሆነ ደግሞ እኔም ለኢትዮጵያ የማስፈልግ ከሆነ የሆነ ነገርማ ማድረግ አለብኝ። ስለዛ እዛው መሸ እና ቡልጋሪያ ከርቸሌ ቅዱስ ሚካኤል ደብረ ምሕረት ይባላል።
አሁን ልምጣልህ
ወደዛ ሄድኩኝ።
እዚህ ጋር ለያዝህ
ይቻላል።
ሚኪ፣ የቅዱስ ሚካኤል ውለታ አለብኝ ብለህ ታስባለህ? አንተና ቅዱስ ሚካኤልን እስኪ እንዴት እናያችሁ?
እኔና ቅዱስ ሚካኤልን እንደው ለጥፋትም ይሁን ስሜ ሚካኤል ነው።
አዎ በጣም
ቤተሰብ ባለማወቅ ሚካኤል ተብሎ ለሰው ልጅ ስም አይሰጥም። ዘሚካኤል ወይ የሚካኤል ምናምን መባል ነበረብኝ ወይ ኃይለ ሚካኤል።
ትክክል። አዎ
ግን እንደ አጋጣሚ ቤተሰቦች የጠበቀ ቤተክርስቲያናዊ እውቀት ስላልነበራቸው ለሚካኤልም ክርስትና ስለተሰጠው በዛው ሚካኤል ተባልኩኝ እና ሱሰኛ ሆኜ እየጠጣው በምመጣበት ጊዜ ሰፈራችን ቅዱስ ሚካኤል ቤተክርስቲያን አለና ልክ ቡልጋሪያ ጋር ወርደን ከቡልጋሪያ ሚካኤል ቤተክርስቲያን ትንሽ ርቀት አላት። ተሳልሜ ልመጣ ነው ስላቸው እንዲህ ሰክረህ ግን ቤተክርስቲያን መሄድ normal ማለት እግዚአብሔርን መዳፈር አይሆንም ማለት ለእግዚአብሔር ክብር አትጨነቅም ይሉኛል ጓደኞቼ። ሰክሬም ቢሆን ቤተክርስቲያን ሳልሄድ መዋል አልፈልግም።
አዎ
ለምንድን ነው ሰክረህም እንደዛም ሆነ ወደ ቤተክርስቲያን የምትሄደው ብትለኝ በዛን ሰዓት በነበረችኝ ቁንጽል እውቀት ከነቆሻሻችሁ ኑ አይደለም የምትለው፣ ከነቆሻሼ እመጣለሁ ቢያንስ ወጥቼ ሰክሬ ምናምን አድርጌም ቢሆን እንድመለስ የጠበከኝ አንተ ነህ። ስለዛ ለእሱ እንኳን ማመስገን አለብኝ። ቢያንስ ጠጥቼም እየተንገዳገድኩም ሰፈሬ ደረስኳ። እግዚአብሔር ጠብቆኝ እኮ እንጂ ከመንገድ የሚያስቀሩ ብዙ ነገሮች አጋጥመውን ነበር።
ትክክል።
እንደ group እናውቀዋለን። ከሞት መሀል ከጠርሙስ መሀል ብዙ ጊዜ አመልጠናል። ያን ሁሉ አልፈን መተን ኧረ እንደዚህ ተኩኖማ ቤተክርስቲያን አይካሄድም ብለን አልፈነው ስንሄድ እኔ ያመኛል፣ በቃ እሄዳለሁ እላለሁ። ከነ ቆሻሼ እመጣለሁ። ከነ ቆሻሻችሁ እንደው ቤተክርስቲያን ሚካኤል በር ላይ ደፋና እንደው ንቀት ነው ብለህ ብታስብ እንኳን ፍቅር ነው ብለህ ተርጉምልኝ። እኔ ፈልጌ ነው የመጣሁት እንጂ ንቄ አይደለም። እንደዚህ ሆኜ መምጣት እንደሌለብኝ ሰውም ይነግረኛል፣ እኔም አውቃለሁ። ግን በቃ እፈልግሃለሁ፣ በቃ አንተም ብዬ መምጣቴን ብቻ አስብልኝ። ሌላው ሌላ መጥቼ ልጸልይ ብቻ እኮ አይደለም፣ መጥቼ ብዬ ለመመለስ ነው። ግን ቢሆንም አንተም ብዬ ነው የመጣሁት። አደራ ቅዱስ ሚካኤል አንድ ቀን ከዚህ ሰርክል ውስጥ አውጣኝ። እኔ አልወደድኩትም። ሳልወደው ነው የምሄደው፣ ሳልወደው ነው የምመጣው። ስለዛ እመጣለሁ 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 እመጣለሁ። አባቴንም አገኛቸዋለሁ፣ አባቶችንም አገኛለሁ። በቃ ያዩኛል። ትክክል አይደለም ግን በቃ ብቻ ፈልጓለሁ። እግዚአብሔር ሌላ መደበቂያ ማን ነበረኝም በጊዜው። ያቺ የሬዲዮዋ ቀን ኢትዮጵያ ትፈልጋለች ብሎ መሸ። ሲመሽ ወደ 2 ሰዓት አካባቢ ምናምን ወጣ ወደ ቅዱስ ሚካኤል እና ሲሄድ ያው ቤተክርስቲያን ለጥንቃቄ ምናምን በሩ ይዘጋል። ከ2 ሰዓት ከ3 ሰዓት በኋላ ተዘግቷል በሩ። ደጀ ሰላም ከውጭ የተሳለምኩኝ ፊት ለፊት የቅዱስ ሚካኤል ምስል ይታያል። ከዛ በኋላ እንደው ቅዱስ ሚካኤል የሰማሁትን ሰምተሃል፣ እንደው ኢትዮጵያ ትፈልግሃለች ብሎኛል ሰውየው፣ እሱ አይደለም እግዚአብሔር ነው እንደዛ ያለኝ። ስለዛ እኔን ኢትዮጵያ ትፈልገኛለች እንዴት እንደሆነ አላውቅም። እኔ ደግሞ ሚካኤል ነኝ። ሚካኤል ሆኜ ዱርዬ፣ ሱሰኛ ምናምን፣ ስራ ፈት፣ ስራ አጥ ምናምን ስምህን ይዤ እንደዚህ አይነት ልጅ መሆን አልፈልግም። ስለዛ የተሻለ ሰው እንድሆን አግዘኝ፣ በቃ አግዘኝ። እንዴ ጠባቂ መልአክ አይደለ? አጋዥ መልአክ አይደለ? በቃ አግዘኝ። እኔስ ለምንድን ነው የማልታገዘው?
አግዘኝ። እኔ መውጣት እየፈለግኩኝ እንደታሰርኩኝ ታውቃለህ። ከዛ መውጣት መፈለጌን አይተህ አግዘኝ። ከልቤ ነው የጠየኩት ማለት ነው። አግዘኝ ቅዱስ ሚካኤል ስለው አሁንም እዛች ፎቋ ጫፍ ላይ ዝለል ግን ብትተርፍስ፣ ከዛ ዝለል የሚልህ ማን ነው ብሎ እግዚአብሔር እንደጠየቀኝ አሁን ደግሞ ቅዱስ ሚካኤል እንዴ ይሄ ሁሉ ጊዜ እኮ መጠብቅህ እኮ እኔ ነኝ። አንተማ ራስህ ልታጠፋ ፎቁን ጫፍ ወጥተሃል፣ ገመድ ይዘህ ጫካ ገብተሃል፣ በረኪና ጠጥተሃል፣ መኪና ውስጥ ለመግባት ተመኝተሃል። አንተ ለራስህ እንዲህ ነህ። እኔ ነኝ ከዚህ ሀሳቦች እየከለልኩ እየጠበቅኩ እየጠበቅኩ እዚህ ያደረስኩ። ስለዛ አሁን አውቀኸኛል። አሁን ደግሞ አግዘኝ ያልከኝ አግዝሃለሁ፣ ታግዘኛለህ፣ አግዝሃለሁ። ልቤ ውስጥ ነው ይሄ ነገር። የቅዱስ ሚካኤል ምስል አድኖ እንዲህ ስል አይኑ እላለሁ እንዲህ እያለ የሚያየኝ አይነት ስሜት ያህል ነው ስሜቴ ማለት ነው። አንተ ካገዝክኝ እና እኔ እንዴት ወድቃለሁ? አንተ ከረዳኝ እንዲህ ማን ዲያብሎስን ስር አንገቱን የረገጥክ እኔ ላይ ያለውን ማን አንተ ቀላሉ። ስለዛ አንተ ካሁን በኋላ ከኔ ጋር ከሆንክ ማንንም አልፈራም። ያን ያህል ህመሙም ስሜቱም ትቶኛል፣ ግን አሁንም የሚፈልግ ማንነት አለኝ። አምጣ አምጣ የሚለኝ ማለት ነው። ከዛ በኋላ እንደዛ እያልኩኝ ቅዱስ ሚካኤልን እየተጠጋው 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 ወጣ።
ሚኪ፣ እኔ ሳቅ ብዙ አመታት ወደ ሱባኤም ገብተህ ነበር። ከዛ በኋላ ከሱባኤዎቹም በኋላ በርከት ላሉ አመታት ሱባኤ ከገባህ በኋላ እንጦጦ ማርያም አውቃለሁና በቅዱስ ቁርባንም ነው ያገባኸው፣ ወደ ጋብቻው መጥተሃል። ስለ ቤተ ክርስቲያን አሁን ስታስብ፣ አሁን የቤተ ክርስቲያን አንተ ልጅ ሆነሃል እና ስለ ቤተ ክርስቲያን ስታስብ ምን ይሰማሃል?
ስለ ቤተ ክርስቲያናችን ሳስብ እኔ በጣም እድለኛ ነኝ ብዬ ነው የማስበው። የዚች ቅድስት ቤተ ክርስቲያን ልጅ አባል በመሆኔ ማለት ነው። ሙሉ ሙሉ ነገሯን የሚወድ ልጅ አለ አይደለ? ከላይ እስከታች እኔ አላወኳትም ገና የኔ መንፈሳዊ ጉዞ ገና 2 ዓመት የ3 ዓመት ህፃን ልጅ አለ አይደለ? ገና በዚች ውስጥ ነው። ይህ ሁሉ ዓመት 40 ዓመት 50 ዓመትም ቤተክርስቲያን ቆይተው ቤተክርስቲያን አላወቅናትም ይላሉ አባቶች። ገና ብዙ ናት በጭልፋን ይላሉ ከባህር ላይ፣ እኔ በማንኪያም አልነካዋትም። ቅዱስ ሚካኤል ጋር እንመለስና አሁን ቅዱስ ሚካኤልን አሁን የመላእክት አለቃ እንደሆነ ቤተክርስቲያናችን በደንብ አድርጋ ታስተምራለች። እኔ አሁን ወደ ቅዱስ ሚካኤል መጠጋት ፈለግኩ በዛን ሳማ። አሁን እንደ ምእመንም ቅዱስ ሚካኤልን ማወቅ፣ ቅዱስ ሚካኤልን መረዳትና ቅዱስ ሚካኤልን መጠቀም ይለያያሉ ብዬ አስባለሁ። አሁን ቅዱስ ሚካኤልን ማወቅ ማለት ቅዱስ ሚካኤል የመላእክት አለቃ ነው፣ ሊቀ መላእኩ ቅዱስ ሚካኤል ምናምን ብለህ ታውቀዋለህ። ማወቅ ነው። ይሄ እኮ የቅዱስ ሚካኤል ቤተክርስቲያን ነው ትላለህ። ምስሉን ስታይ ይሄ እኮ ቅዱስ ሚካኤል ነው ምናምን ልትል ትችላለህ። ድርሳኑን ስታይ ይሄ የቅዱስ ሚካኤል ድርሳን ነው ምናምን ልትል ትችላለህ። ቅዱስ ሚካኤልን ማወቅ እና ቅዱስ ሚካኤልን መረዳት ደግሞ አለ ሁለተኛ step ላይ። ቅዱስ ሚካኤልን መረዳት ብዬ ሳስብ ደግሞ እስራኤሎችን ከግብፅ ወደ እስራኤል እየመራ የሄደ ከፊት ለፊታቸው ያለው መልአክ ቅዱስ ሚካኤል ነው ምናምን ሲሉ ቤተክርስቲያን ላይ አዎ ቅዱስ ሚካኤል ነው ይመራቸው። ዳንኤል ጉድጓድ ውስጥ በተጣለ ጊዜ ከዳንኤል ፊት ቆሞ አንበሳውን አፍ የዘጋለት ቅዱስ ሚካኤል ነው። ለአፎሚያ ከዛ ከመንፈስ እስራት ያዳናት ቅዱስ ሚካኤል ነው። የባህራንን የሞት ደብዳቤ የቀየረው ቅዱስ ሚካኤል ነው ምናምን ስትል አሁን ቅዱስ ሚካኤልን እየተረዳኸው ትመጣለህ። ከማወቅ ታልፍና ቅዱስ ሚካኤልን መረዳት፣ ከዛ በኋላ ቅዱስ ሚካኤልን መጠቀም ደግሞ አለ። እንዲህ ቅዱስ ሚካኤል እስራኤሎችን ከግብፅ እየመራህ ወደ ሀገራቸው ወደ ከነዓን የወሰድክ እኔንም ከዚህ ስርዓት መውሰድ አትችልም? ትችላለህ።
ባህራንን የሞት ደብዳቤ ጻፍክ፣ እኔም ጠላቴ ሊገለኝ በተደጋጋሚ የጻፈልኝ እኔ ደብዳቤ መቅደድ አትችልም? ትችላለህ። እኔን ለማጥፋት እንዴት እየታገለ ያለውን አንተ ማሰር ማስቆም ትችላለህ? እንዲህ በጣም ትችላለህ። አሁን ከማወቅ አልፈ ለእነሱ ያደረገ ለእኔም ያደርጋል፣ እነሱን የጠበቀ እኔን ይጠብቃል፣ እነሱን ያሻገረ እኔን ያሻግራል ስትል ሚካኤል ጋር ያለ ነገር ፍቅሩ እየጨመረ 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 ይመጣል። እና ቤተክርስቲያናችንንም ስላወቅናት ብቻ ያወቅናት የጨረስናት ይመስላል። ቤተክርስቲያናችንን መረዳት፣ ከዛ በኋላ ደግሞ ባሏት ነገሮች መጠቀም፣ ከዛ በኋላ ስታስተምረው ራሱ ይጣፍጥልሃል። ታውቃለህ፣ አንዳንዴ አውቀን ብቻ ስናስተምራት ታውቀዋለህ፣ ራሱ ትምህርቱን ሰምተኸው ይህ ከእውቀት ላይ ብቻ የተንተራሰ ነው እንጂ ከዚያ የዘለለ እንትን ነገር የለውም ትላለህ። እና ቤተክርስቲያናችንን እንደ ምዕመን እኔም አብዛኛውን ብዬ የማስበው ካልተሳሳትኩኝ እናቃታለን እንጂ የእውነት እንረዳታለን ወይ? የእውነት ደግሞ እንጠቀማታለን ወይ? ሱባኤ ብላ የጾም ወቅት ብላ ስታውጅ
አዎ ትክክል።
እንደሚጠቅመን ስለሆነ ስለምታውቅ እኮ እንጠቀመዋለን ወይ? እንዴ ክርስቲያኑ አይብስም የጾሙ ወቅት ላይ እንደ ልቡ የሚሆነው? ስለዛ ግን ያቺ ግን ቤተክርስቲያን ግን ሱባኤ ወቅት ብላ 16ቷን ቀን እንድንጾም እንድንጸልይ ምናምን አድርጋ የምትሰራ፣ ሮብና አርብን እንድንጾም ሰንበትን እንድናርፍ፣ ኢየሱስ ክርስቶስ ደግሞ በቃ እሱ ደግሞ አምላክ ብቻ ሳይሆን አባትም የሆነ እንዲወርዶ መሰቀሉ መገረፉ ምናምን በየቀኑ ትምህርቷ ምናምን ዘርዝራ በትና ምናምን የምታስተምር ቤተክርስቲያን ከማወቅ አልፈን ብንረዳት፣ ተረድተን ደግሞ የምታዘንን ደግሞ እየተጠቀምን ደግሞ በደንብ ባገለገልናት እንኳን ለኢትዮጵያ ለዓለምም መድኃኒት አላት ብዬ አምናለሁ። ቤተክርስቲያናችን ብቻ ቤተክርስቲያናችን መልካሙን ዘመን ያቅርብልን እግዚአብሔር።
ጥሩ እሺ፣ አሜን። ሚኪ የመጨረሻ ሚካኤል አሁን ከዛ ከነበረበት ሁኔታዎች ወጥቶ በቅዱስ ቤተክርስቲያን ተጠቃሚ ሆኖ በቅዱስ ቁርባን እየኖረ ነው እና አሁን አንተ እየሰራህ ያሉ ስራዎች በርከት ያሉ ስራዎች አሉ። እሱን ለተመልካቾቻችን ግለጽልንና በዛ እንሰነባበት።
እሺ፣ አመሰግናለሁ ወንድሜ። አሁን እኔ ከሱሱ ወጣሁ አይደል? ከሱሱ ከወጣሁ በኋላ እግዚአብሔር ረድቶኝ ወጣሁ። ሌላ ቢዝነስ መጀመር እችላለሁ። ካሜራማን ነኝ፣ editor ነኝ፣ ፎቶ በደንብ አድርጌ ቆንጆ አነሳለሁ። ብዙ ሙያዎች አሉኝ። ጂፕሰን እሰራለሁ፣ ዲጄም ነኝ። እነዚህን ስራዎች መስራት እችላለሁ። ከዛ በኋላ ራሴ ማቋቋም እችላለሁ።
አዎ
ግን ከሱሱ ያወጣኝ እግዚአብሔርን ልመሰክርለት ይገባል። ማለት እግዚአብሔር ረድቶኝ አሳለፈኝ እና አሁን እነዚህን ስራዎች ብትሰራ ሚኪ ይሻልሃል ወይስ ደግሞ አንተን የረዳህን እግዚአብሔር አንተን ደግሞ እኔን ደግሞ ተጠቅሞ ደግሞ ሌሎችን እንዲረዳ ደግሞ እፈልጋለሁ። ስለዛ ረጅም ሰዓት ቁጭ ብዬ ከራሴ ጋር አወራው፣ ተወያየው ማለት ነው። ሳስበው እኔ እንደወጣው ብዙ መውጣት የሚፈልግ ልጆች ሊኖሩ ይችላሉ።
አዎ
ስለዛ ምን ማድረግ አለብኝ? እኔ ወጣውና በቃ እኔ ወጣው ተመስገን ብዬ ለቅዱስ ሚካኤል አስራቴን እያስገባው የራሴን ኑሮ ብቻ መኖር በቂ ነው ብዬ አላስብም። ከራሴም አልፌ ለሌላ ትውልድ መድረስ መትረፍ ብችል፣ እግዚአብሔርም እኔ ላይ እንዲጠቀም ብፈቅድ እግዚአብሔር እኔ ላይ መስራት ይችላል ብዬ ስለማመን ማለት ነው። ከዛ የኔ ተራ የሚል የበጎ አድራጎት ድርጅት መጨረሻ ላይ አቋቋመን ማለት ነው። የኔ ተራ የሚለው ሀሳቡ እንዴት መጣ መሰለ? የዛኔ ሱሰኛ በነበርኩበት ሰዓት ላይ ልመልስ።
እሺ
ሱሰኛ በነበርኩበት ሰዓት ላይ እንደዚህ talk show ዎች፣ interview ዎች፣ እንደዚህ አይነት ፕሮግራሞች ይመቹኛል አላልኩም፣ ሬዲዮዎች ይመቹኛል አላልኩም። በዛን ሰዓት ላይ እንግዳ ሆነው ሰዎች ይጋበዛሉ። እንግዳ ሆነው መጥተው ልክ እንደዚህ ቁጭ ብሎ ሲያወራ የፕሮግራሙ አዘጋጅ አለ፣ ተጠያቂ አለ።
አዎ
እና ቆንጆ ፕሮግራም ሲያቀርቡ ሳይ አቤት ፕሮግራሙን አይቼው ከወደድኩት ማለት አቤት የኔም ግን ተራ ደርሶ አንድ ቀን የኔ ተራ የምትለው ሀሳብ እዛ ጋር የተጸነሰችው።
መቼ ነው?
መቼ ነው የኔ ተራ? እኔም እንደ ሰው ሀሳቤን፣ ስሜቴን፣ ፍቅሬን መግለጽና ለሌላ ሰው መጥቀም የምችለው የኔ ተራ መች ነው? እግዚአብሔርን ልክ ካወጣኝ በኋላ የምጠይቀው ጥያቄ የዘወትር አሁንም የምጠይቀው ጥያቄ የኔ ተራ ግን ምንድን ነው? ለዚች ሀገር፣ ለቤተ ክርስቲያናችን፣ ለቤተሰቤ እና ለሚመጣው ትውልድ የኔ ተራ ምንድን ነው? ዝም ብሎ ኖር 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 ብሎ 50ና 60 ዓመት ማለፍ ብቻ ሳይሆን የሆነ ዓላማ አስቀምጦ ማለፍ። አሁን ወደ አንተ ስመጣ ቅድስት ሥላሴ ውስጥ የመቃብር ቦታዎች አሉ። እዛ ጋር የኢትዮጵያ ጀግኖች እዚህ አርፈዋል ይላል። ደስ ይላል። በቃ አለ አይደለ እየተሽከረከርክ ስታየው በቃ ኢትዮጵያ ውስጥ የሆነ የሆነ ዋጋ ዋጋ ያላቸው ሰዎች አርፈዋል። ስለዛ እነሱ ቢያልፉ ሕያው ሆነው ግን አሉ ይላል እዛ ጋር ጽሁፉ ላይ። ስለዛ እኔ ነገ ሞታለሁ። ከመሞቴ በፊት ግን ሕያው የሆነ ስራ መስራት እችላለሁ አልችልም? የኔ ተራ ምንድን ነው? እግዚአብሔር። ስለዛ እቺን ጥያቄ ለምን ህፃናቶችም አይጠይቁ? ለምን ታዳጊዎችም አይጠይቁም? የኔ ተራ ነው ይሄ ሀገር ይሄ ዘመን ስትል እና የኔ ተራ ለሀገሬ ምንድን ነው? የኔ ተራ ለቤተ ክርስቲያን ምንድን ነው? የኔ ተራ ለሚመጣው ትውልድ ምንድን ነው? አሁን ይህን ጥያቄ ስትመልስ ከሱስ መውጣት ትችላለህ።
ትክክል።
ግን ምንም ጥቅም የሌለ መስሎ ከታየ ከሱስ መውጣት የሚባለው ሀሳብ አይመጣልህ። ጥቅም አለኝ፣ ተራ አለኝ፣ ኃላፊነት አለብኝ ስትል ግን ምን ያደርጋል እግዚአብሔር? Okay ለዛ ነገር ያዘጋጃል።
ያዘጋጃል።
ስለዛ የኔ ተራ በዘመኔ የሚል የበጎ አድራጎት ድርጅት ከፍተናል። ወደ 20 የሚሆኑ ትምህርት ቤቶች ላይ በዚህ ዓመት tour አድርገናል። የንጉስ ልጅ ነኝ የሚል ስልጠና አለን። ኢትዮጵያ ትፈልገኛለችም አንደኛው የስልጠናው አካል ነው። ከዛ በኋላ የኔን ህይወት ደግሞ የሚባል ደግሞ ሌላ አለ። የኔን ህይወት እኔ ካልቀየርኩት ማንም አይቀይርልኝ። የኔን ህይወት ከፈለግኩ ሱሰኛ ማድረግ እችላለሁ፣ ከፈለግኩ ስኬታማ ማድረግ እችላለሁ፣ ከፈለግኩ ጎበዝ ማድረግ እችላለሁ፣ ከፈለግኩ ሰነፍ ማድረግ እችላለሁ። የኔ ህይወት የኔ ኃላፊነት ነው። ታዳጊው የአንተ ህይወት የአንተ ኃላፊነት ነው። የዛሬ 10 ዓመት መሆን የምትፈልገውን አሁን ነው የምትጀምረው። ከዛ ላይ የገባው ይጀምራል፣ ያልገባው ደግሞ የሆነ ሰዓት ሲወድቅ፣ እኔ አሁን ስወድቅ ነው የተማርኩት። ስትወድቁ ከምትማሩ ለምን ከወደቀ ሰው አሁን አትማሩ? እንደዛ እያለን ነው። የንጉስ ልጅ ነኝ ግን የምትለዋ ፕሮጀክት ለአንተ የመጨረሻ ሌላ ቦታም ብያት ስለማላቅ ማለት ነው። የንጉስ ልጅ ነኝ ሀሳቡ ምን መሰለህ? ንጉስ ነው እና ልጁ ተበላሸበት፣ ጋጠ ወጥ ሆነበት፣ ሱሰኛ ሆነበት እንበለው በቃ በዚህ ዘመን አድርጋ ሱሰኛ ሆነበት፣ ብልሽትሽት ወጣ እና አባትየው ተጨነቀ። አሁን ቀጥሎ እሱ ነው የሚነግሰው። ለእሱ ንግስናውን ቢሰጠው ሀገሪቷን እንደሚያበላሻት ገባው። ከዛ ላ ንጉሱ የሀገሩን ሰው በጠቅላላ ሰበሰበና ጠቢቦቹ የሚባሉትን ጠቢብ ነኝ ብሎ የሚያስብ ከእናንተ ውስጥ ካለ ልጄን ይምከረውና ልጄን ያስተካክልልኝ አለ። ከዛ በኋላ ጠቢብ ነን ያሉ ሰዎች መጡ፣ ተሰለፉ። በጠቅላላ ከኋላ እየመጡ ልጁን ይመክሩታል። ልጁ አይለወጥም። ይመክሩታል፣ አይለወጥም። ይመክሩታል፣ አይለወጥም። ይመክሩታል፣ አይለወጥም። ይመክሩታል፣ አይለወጥም። አንድ ሰውዬ ግን መጨረሻ ላይ መጣ። ከዛ በኋላ ጠጋ ብሎ በጆሮ አንድ ቃል የነገረው። ከዛ በኋላ ልጁ ተለወጠ፣ ቅይር አለ። ከዛ በኋላ ንጉሱ ገረመው በልጁ ለውጥ። ከዛ በኋላ ይሄ ሰውዬ ምን ቢለው ነው ልጄን እንደዚህ በአንድ የቀየረው? ከዛ በኋላ ያ ሰውዬ ተጠራ። የሀብቴን እኩሌታ ስጡት ተባለ፣ ተሰጠው። እንደ አንተ ምን ብለው ነው እስኪ ንገረን ሚስጥሩን። እንደኛ እኮ ተሰብስበን ያልመከርነው ያላገላበጥንለት መጽሐፍ ያልጠራንለት ታሪክ የለም። አንተ ምን ብትለው ነው ከአንዳንድ እንዲህ ተቀየረው? ኧረ እኔ ምንም አላልኩትም ጌቶች፣ እኔ ያልኩት በጆሮ ሄጄ አንተ የንጉስ ልጅ ነህ ብቻ ነው ያልኩት አለ። ገባው ታውቃለህ ልጁ እኔ ካ የንጉስ ልጅ ነኝ። የንጉስ ልጅ ከሆንኩኝ ለካ እንደ ንጉስ ልጅ ነው መሆን ያለብኝ፣ እንደ ማንም ልጅ መሆን የለብኝ። ይህን ሀሳብ ወደ ምን ወሰድ ነው? እኛ ሁላችንም የእግዚአብሔር ልጆች ነን። ንጉሱ እግዚአብሔር ነው፣ እኛ ደግሞ የእሱ ልጆች ነን። መንግስቱን ሊያወርሰን ይፈልጋል።
ስለዛ የእግዚአብሔርን መንግስት የሚወርሱ ልጆች ደግሞ እንዲህ በሱሱ፣ በራስ ማጥፋቱ፣ በተስፋ መቁረጥ ውስጥ ምናምን ያለን ንጉስ ብታደርገው ሀገር ያጠፋል። በራሱ የሚተማመን ጎበዝ፣ ደፋር፣ ሞካሪ ልጅን ነው እግዚአብሔርም ንጉሱም ንጉስ እንዲያደርገው የሚያደርገው። ስለዛ አንተ የንጉስ ልጅ ነህ። የንጉስ ልጅ ደግሞ ንጉስ ነው ወደፊት እና ንጉስ ለመሆን ተዘጋጅ። እንደ ንጉስ እደግ፣ እንደ ንጉስ ሁን።
በጣም ጥሩ፣
ከዛ በኋላ ንጉሱ አንተ መንገስ ባለብህ ሰዓት ላይ ያነግስሃል። ብዙ ተማሪዎች ወዷታል ይህችን ታሪክ።
በጣም አሪፍ።
እኔ ንጉስ ልጅ ነኝ ይላሉ መጨረሻ ላይ። ከዛ በተረፈ ደግሞ የኢትዮ ኤፍኤም ላይ ኢትዮ ኤፍኤም 107.8 ላይ ቅዳሜ ማታ ከ1 ሰዓት እስከ 2 ሰዓት ላይ የኔ ተራ የሬዲዮ ፕሮግራም አለ። አሁን ያወራንልን ነገር በትነ ነው
እዛ ይወራል።
ሬዲዮ ፕሮግራማችን ላይ ይወራል።
አድራሻዎችህን ብትነግረን።
አድራሻችን ዩቲዩብ account አለን።
እሺ፣
የኔ ተራ የሚል የዩቲዩብ ቻናል አለን። እሱ ላይ ሊያገኙን ይችላሉ። ቴሌግራም ላይም የኔ ተራ የሚል account አለን። ጊዜያዊ ቢሮ ያለን ቦሌ አካባቢ ነው። ግን ቦሌ ከሚመጡ በ0934 99 78 14 ቢደውሉልን መመካከር እንችላለን። ከዚህም ጎን ለጎን ደግሞ የኔ ተራን በጎ አድራጎትንም ለመርዳትም ለማገዝም በሙያቸውም ለመደገፍ የሚፈልጉ ሰዎች ካሉ አሁንም በቀደሙ ቁጥር ቢደውሉልን ደውለው ሊያማክሩን ይችላሉ።
ስልክ ቁጥር ያገኘዋል።
አብረውን ቢሰሩ በጣም ደስ ይለናል። ተራ አለብን። አሁን የኛ ተራ ስለሆነ ኃላፊነታችንን እንወጣ እንላለን።
ሚካኤል ጥላሁን እዚህ ድረስ መጥተህ የህይወት ልምድህን ስላካፈልከን፣ ተመልካቾቻችን ከአንተ ጥሩ እውቀት እንዲይዙ ስለረዳህን እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እግዜር ይስጥልኝ።
አሜን።
ክቡራን ተመልካቾቻችን ስትከታተሉት የነበረው ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ ሲቀርብላችሁ የነበረውን የተሞክሮ መርሃ ግብራችንን ነበር። በዛሬው መርሃ ግብራችን ከልጅ ሚካኤል ጥላሁን ጋር የህይወት ተሞክሮ ጋር ቆይታ አድርገን ነበረ። ትከታተሉን እንደነበረው ልዩ መርሃ ግብር እንደሆነ ተስፋ አለን። ብዙ እውቀቶችን እንደጨበጣችሁበት አምናለሁ። መርሃ ግብሩን በማዘጋጀትና በማቅረብ አብሬያችሁ የነበርኩት እኔ ዲያቆን ቴዎድሮስ ለገሰ ነበርኩኝ። ቸርን ሰንብት።